ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ አርብ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። ቀጥታ ወደ መረጃዎች ነው የማልፈው። ባሮ ሚዲያን like፣ share፣ subscribe እያደረጋችሁ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። እንግዲህ እንደተለመደው በአማራ ክልል ወሎ አካባቢ አምባሰል ሰንሰለታማው ተራራ በሚባል አካባቢ እንግዲህ ከባድ ውጊያዎች ናቸው እየተደረጉ የሰነበቱት። ይሄ ውጊያ በወታደራዊ የሰዓት አቆጣጠር 48 ሰዓት የፈጀ ውጊያ ነው። 48 ሰዓት ስንል እንግዲህ 2 ቀን ማለት ነው። ወታደራዊ ሰዓት አቆጣጠሮች እንግዲህ እንደሚታወቀው 24 ሰዓት አለ። 24 ሰዓት ውጊያ ተደርጓል ሲባል ይሄም አንድ ቀላል ነገር አይደለም። 48 ሰዓት ውጊያ ተደርጓልም ስንል 2 ቀን ውጊያ ተደርጓል ማለት ነው። ቀላልም አይደለም። 72 ሰዓት ውጊያ ተደርጓል ተብሎም ይገመታል። እንግዲህ ይህ እነዚህ የሰዓት የወታደራዊ ሰዓት የተቀመጡበት ስታንዳርዳቸውን ጠብቀው ነው የተቀመጡት። አንድ ወታደር ይሄንን ሰዓት ለውጊያ ብቻ ሳይሆን የሚጠቀመው ፍቃድ፣ የአጭር ርቀት ፍቃዶችን በሚሄድበት ጊዜ፣ የአጭር ርቀት ፍቃድ ስንል የቤተሰብ ፍቃድ ሳይሆን የመዝናኛ ፍቃዶች፣ የከተማ ፍቃድ 24 ሰዓት ፍቃድ ይሰጥሃል። ቦታው በጣም አስቸኳይ፣ በአስቸኳይ ወደዛ ቦታ ላይ እንድትመለስ የተፈለገበት ቦታ፣ ፍቃድም ደግሞ ወሳኝ ከሆነ 24 ሰዓት ፍቃድ ይሰጥሃል። 48 ሰዓት ፍቃድ ይሰጥሃል። 72 ሰዓት ፍቃድ ይሰጥሃል። ከውጊያ ቀጠና ውጪ ሆነ ቀጣይ ጊዜያቶች ለግዳጅ ራስህን እንድታዘጋጅና ራስህን relax እንድታደርግ የ72 ሰዓት ፍቃድ ይሰጣል። ከዚህ ውጪ ለወታደር ፍቃድ አይሰጥም። በወታደራዊ ሳይንስ ሕግና ደንብ መሰረት የመጨረሻው ትልቅ ሰዓት የምንለው 72 ሰዓት ነው። እነዚህ ሰዓቶች ለውጊያ ብቻ ሳይሆኑ ለከተማ ፍቃድም የምንጠቀምበት የሰዓት አይነቶች ነው ማለት ነው። እንግዲህ በዚህ በወሎ ቀጠና በአምባሰል የ48 ሰዓት መጠነ ሰፊ ሁሉንም ያሟላ ውጊያ ነው የተደረገው። ሁሉን ያሟላ ውጊያ ስንል የአንድ የውጊያ criteria mechanized፣ እግረኛ፣ ኮማንዶ፣ አየር ወለድ፣ የቅኝት አውሮፕላኖች፣ የሚደበድቡ አውሮፕላኖች። አምባሰል ላይም እነዚህ አሁን የዘረዘርካቸው ማቴሪያሎች በስራ ላይ ውሏል። በጣም ይገርማችኋል። የወሎ ፋኖች ሰሞኑን እንደምታውቁት ወደ አንድነት መጥቶ ነበር። አንድነት ምን ያክል ፋይዳ እንዳለው ራሳቸውም የመሰከሩበት ሁኔታ አለ። እኛ አይደለም የምንናገረው። በጣም ነው የተረባረቡበት። በዚህ ውጊያ ላይ ስርዓቱ ምን ያክል የሰው ኃይል ነው ያሰለፈ ብትሉ እጅግ በጣም የሚገርም ነው። በክፍለ ጦር ደረጃ የሚነገር አይደለም። ስሙ አራት ክፍለ ጦር ነው የተባለው። አንድ ኮር እዚህ ስራ ላይ ውሏል። አንድ ኮር ጦር የምንለው ማለት ነው። በሰራዊት አስተላለፍ ሂደት ውስጥ ምናልባት እኔ military ሆኜ ባገለገልኩበት ዘመን አንድ ሻምበል ጦር 100 ሰው ነው። አንድ ሬጅመንት ነው አሁን እነሱ የሚሉት። ይሄ አንድ ሬጅመንት የሚሉት እነሱ አንድ ሻምበል ጦር ነው። አንድ ሻምበል ጦር አንድ ሬጅመንት ነው የሚሉ። ይሄ አንድ ሻምበል ጦር 100 ሰው ነው። 100 ሰው አንድ ሻምበል ይባላል። አንድ ሻለቃ ብለን የምንል ደግሞ 500 ምናምን ሰው ነው አንድ ሻለቃ። ስለዚህ ስንት ሻምበሎች ናቸው አንድ ሻለቃ የሚሆኑት? አምስት ሻምበሎች፣ እያንዳንዱ 100 100 100፣ 500 ሰው አንድ ሻለቃ ይሆናል። ከዛም በኋላ አምስት ሻለቃዎች ደግሞ አንድ ብርጌድ ይሆናሉ። አምስት ብርጌዶች ደግሞ አንድ ክፍለ ጦር ይሆናሉ ማለት ነው። ሂሳቡን በዚህ አይነት መልክ ማስላት ትችላላችሁ። የሻምበልን ሂሳብ ስለነገርኳችሁ የሻለቃንም ሂሳብ አውቃችኋል። አንድ ሻምበል 500 ሰው ነው። አንድ ሻምበል 100 ሰው ነው። አንድ ሻለቃ 500 ሰው ነው። አምስት ሻምበሎች ናቸው አንድ ሻለቃ የሚሆኑት። አንድ ጓድ የሚባለው 9 ሰው ነው። አንድ የመቶ ጦር የሚባለው ደግሞ 27 ሰው ነው። ሶስት ጓዶች ናቸው አንድ የመቶ ጦር የሚባሉት። አምስት የመቶ ጦሮች ናቸው አንድ ሻምበል የሚባሉት። ልብ አድርጉ። ስለዚህ የሻምበልን ሂሳብ ከወሰዳችሁ አምስት ሻለቃ ነው አንድ ብርጌድ የሚሆነው። አምስት ብርጌድ ነው አንድ ክፍለ ጦር የሚሆነው። አምስት ክፍለ ጦር ነው አንድ ኮር የሚሆኑት። አምስት ኮሮች ናቸው አንድ እዝ የሚባለው። ሰሜን እዝ፣ ምስራቅ እዝ፣ ሰሜን ምስራቅ እዝ፣ ደቡብ እዝ ብለን እንደምንለው ማለት ነው። አምስቱ ኮሮች ናቸው አንድ እዝ የሚባሉት። በአጠቃላይ አሁን ባለው አስተላለፍ እስከ 40 ሺህም እስከ 42 ሺህም አካባቢ ይጠጋል። እኔ military በነበርኩበት ወቅት 35 ሺህ እና 30 ሺዎች አካባቢ ላይ ነበር አንድ እዝ አንድ እዝ። አሁን ከፍተኛ የሰው ቁጥር ስላለ ነው። ስለዚህ አምባሰል ተራራዎች ላይ ዘመቻ እስከነ መካናይዝዳቸው ያደረጉት በዚህ በ48 ሰዓት ውስጥ አራት ሻለቃዎች ናቸው የተባለው። በጥቅሉ ጉዳዩ ስንመለከተው ወደ አንድ ኮር የተጠጋበት ሁኔታ ነው ያለው። እስከነ ምናምኑ ምናምኑ ያው ወደ አምስት ሻለቃ ተጠግቷል። አንድ ኮር ተሰልፏል ማለት ነው አምባሰል ላይ። ቀላል ነገር አይደለም። በጣም ይገርማችኋል። ቦታው በጣም ስትራቴጂ ስለነበረ ቦታው ስትራቴጂ ነው ብለን የምንለው ቀድሞ ለያዘው ሰው ብቻ ነው። አንድ ተራራ፣ አንድ የመሬት አቀማመጥ የወታደራዊ strategic ነው የሚባለው ቀድሞ ለያዘው ሰው ብቻ ነው። ለምሳሌ ፋኖ አምባሰል ተራራን ቀድሞ ይዟል። ፋኖቹ strategic የሆኑ ቦታን ተቆጣጥሯል ብለን ስንናገር በጣም ለወታደር ጠቃሚ የሆኑት እናት የሆነ መሬትን ይዟል ማለት ነው። ያ መሬት ለእግረኛ አይመችም፣ ለአየር አይመችም፣ ለመካናይዝድ አይመችም። በጣም ወታደራዊ መሬት የሚባለው አንዱ ይሄ ነው። ቀድሜ ስትይዝና አያያዝንም ስታሳምር ነው። የተራራ አናት ላይ ወጥተህ ስትራቴጂ ነው ብለህ ብትይዝ አየር ያገኝሃል። አንዳንድ ቀጥታ ምት የማይመቱ ከባድ መሳሪያዎችም ሊያገኙ ይችላሉ። ተራራ ሲያዝ ወረድ ትልና ወገብ ላይ ነው የምትይዘው። ወገብ ላይ ትይዛለህ። ለአየር ድብደባም ብዙም አመቺ ሁኔታን አይፈጥርም። የመንሸራተት ነገር ይመጣል። ከባድ መሳሪያ ድብደባዎችም ብዙም አያገኙም፣ ድንጋያማ ቦታ ስለሆነ ማለት ነው። እግረኛም ብቅ ስል ጠብ ስለምታደርግ አይሞክርም። አንደኛ ዳገት ነው፣ ሁለተኛ ያንተ ኢላማ አለ፣ ቦታ ይዘህ ነው ያለው። ለዚህ ነው strategic መሬት የሚባለው። እንግዲህ አምባሰል እንኳን እየተተኮሰብህ ይቅርና በሰላሙም አምባሰልን ለመውጣት በጣም አስቸጋሪ እንደሆነ አካባቢ ላይ ተወልዶ ያደጉት ይናገራሉ። እኔ አምባሰልን በምን አይነት መልክ እያየው እንደሆነ ገዢ መሬቶች ብዬ የምላቸውን ሌሎች ያየዋቸው ተራራዎችን ከአምባሰል ጋር ሳወዳድር በጣም strategic እና ቀድሞ ለያዘው ሰው እናት እንደሆነ የተረዳውበት አረዳድ ነው ማለት ነው። ገዢ መሬት ማለት አንተ ቀድሜ ከተቆጣጠርክና ቀድሜ ከያዝክ እናት ይባላል። እናት ከብዙ ጠላት ትደብቃለች። እንደዚህ አይነት strategic የሆኑ መሬቶችም እንደ እናት ይደብቁሃል ማለት ነው። በጣም የሚገርማችሁ የሁለቱም አቅጣጫ ያሉት ፋኖች በዚህ ውጊያ ተሳትፏል። ምዕራብ ወሎና ደቡብ ወሎ አካባቢ ያሉትና ምስራቅ ወሎዎች ተሳትፎበታል። በጣም የሚገርም የተናበበ ኦፕሬሽን የተሰራበት ነው። ጠላት መጨረሻ ላይ ምንድን ነው ያደረገው? አማራጭ ሲያጣና ምንም አይነት ውጤት ሲያጣ የአርሶ አደሮችን ቤቶች አቃጥሏል፣ ንጹሐናቶችን ገሏል። ይህንን ድርጊት የትኛውም ቦታ ላይ ሲያደርግ የነበረው ድርጊት ነው። ጎንደር ላይ አድርጓል፣ ጎጃም ላይ አድርጓል፣ ሸዋ ላይ አድርጓል፣ ወሎ ላይ አድርጓል፣ እያደረገ ነው። ከዚህ ውጪ አምስት የድሮን ጥቃት ተጠቅሟል። ሁለት ተዋጊ ሚግ ተጠቅሟል። ቅኝትና አንዳንድ ሁኔታዎችን የሚከታተሉ የጦር ሄሊኮፕተሮችን ተጠቅሟል። በጥቅሉ ጥቃት ቦምብ ጣይ አውሮፕላኖች የተሳተፉበት 7 የአየር ድብደባ ተፈጽሟል። በአምባሰል ላይ ማለት ነው። ከመካናይዝድ ውጭ መድፎች ስራ ላይ ውሏል። ታንክ ስራ ላይ ውሏል። ሮኬቶች እንደነ 107 ኮሪያ ሰራሽ ባለ 12 አፈሙዝ የአጭር ርቀት ሮኬቶች ስራ ላይ ውሏል። ዙ 23 ስራ ላይ ውሏል። በ1 ኪሎ ሜትር እና በ1500 ሜትር ላይ ቀጥታ ምት መምታት የሚችሉት ዙ 23 የሚባለው ሁለት አፈሙዝ ያለው ለአየር መቋሚያነትም የሚጠቀሙበት መሳሪያ ነው። በመኪና ላይ ነው የሚጠመደው። ዙ 23 ይባላል። ሁለት አፈሙዝ ነው ያለው። ቀጥታ ምት ነው የሚመታው። ቀጥታ ምት የምንለው ከተራራ ጀርባ የሚመቱት መሳሪያዎች አሉ። ስውር የሚመቱ በ OP የሚተኮሱ እንደነ ታንክ። ታንክ አሁን ስውር ምት አይመታም፣ ቀጥታ ምት ነው የሚመታው። ታንክ ዝም ብለህ ለማስበርገግ ካልሆነ በስተቀር ዝም ብለህ ወደ ተራራ ወደ ላይ የምትተኩስ ከሆነ እንጂ ኢላማን ለመምታት ቀጥታ ምት ነው የሚመታው። ያለ OP የምትጠቀምበት መሳሪያ ነው። በመነጽር ብቻ፣ በወታደራዊ መነጽር ብቻ እያየ ቀጥታ ምት የምትተኩስበት ነው። በ OP የምትጠቀማቸው እንደ ጀነራል መርፍ የሚባሉት አሉ። BM 21 የሚባል አለ፣ እስከ 35 ኪሎ ሜትር መምታት የሚችል። እነዚህን ሁሉ መሳሪያዎች ተጠቅሟል አምባሰል ላይ። እንደ ፋኖዎች ገለጻ ከሆነ እንግዲህ በጣም በሚገርም ሁኔታ ከፍተኛ የሰው ኃይል የተጠቀመበት ሁኔታ ነው ያለው። እንግዲህ የአማራ ፋኖ በወሎ እንግዲህ አጠቃላይ ጉባኤ ያደርጋል መባሉን ተከትሎ ነው አገዛዙ አራት ክፍለ ጦሮችን ከነመካናይዝድ በአየር የታገዘ ውጊያ በማድረግ አንደኛ የፋኖን አንድነት እንዳይከናወን፣ ሁለተኛ ደግሞ የፋኖ አመራሮች ሰራዊቱንም ለመምታት የታቀደ እቅድ አልተሳካለትም። ባዶዬን እንዴት እመለሳለሁኝ ብለው 6 ንጹሐን እና 14 መኖሪያ ቤቶችን አቃጥሏል። ፋኖ በርካታ መሳሪያዎችንም አግኝቻለሁኝ ብሏል። የአምባሰል ውጊያ 2 ቀን እንደተደረገ ፋኖቹ ገልጿል። ከዚህ ውጊያ 3000 ተተኳሾችን፣ 2 ብሬን እና 2 ዲሽካ፣ 30 የነፍስ ወከፍ መሳሪያዎችን ፋኖች ማግኘታቸውን አስታውቋል። የበቀል እርምጃ ያለው የአርሶ አደሮችን ቤት አቃጥሏል። የተያዙት ሚሊሾችና ፖሊሶች መኖራቸውም ፋኖ ሳይገልጽ አላለፈም። አገዛዙ የእምነት ተቋማትን፣ የህዝብ መገልገያ ድርጅቶችንም፣ ትምህርት ቤቶችንም፣ ጤና ኬላዎችንም አውድሟል ይላል። ፋኖቹ አሁን ስርዓቱ ሲገልጹት ወደ ሽፍታነት የተቀየረ ይመስላል ነው የሚሉት። መንግስት እንዲህ አይነት ድርጊት አያደርግም፣ ይሄ የሽፍትነት ነው፣ ወደ ሽፍትነት ተቀይሯል ብለን እናስባለን ነው የሚሉት። ፋኖች ራሳቸው ብዥታ ውስጥ የገቡበት ሁኔታ ነው ያለው። የታጠቅነው እኛን ብቻ አይደለም እያጠቃ ያለው፣ ሰላማዊ ሰዎችንም እየገደለ ነው። የህዝብ ተቋማትንም የመንግስት ተቋማትን። ትምህርት ቤት አሁን ማን ነው የሰራው? መንግስት አይደለም ወይ? ኃላፊነቱና ተጠሪነቱ የማን ነው? የመንግስት አይደለም ወይ? ጤና ኬላ አንድ መንግስት የህዝብን ጤና ለመጠበቅና የህዝብን ሰላም ለመጠበቅ ከሚጠቀምባቸው መገልገያዎች አንዱ ጤና ጣቢያ አይደለም ወይ? መንግስትን አይደለም ወይ የሚመለከተው ይሄ ጉዳይ? አንድ ህዝብ ለመንግስት ጥያቄ ከሚያቀርቡት ውስጥ ትምህርት ቤትና ጤና ጣቢያን አይደለም ወይ? የራሱን ተቋማትን የሚያወድም ስርዓት ሽፍታ ነው እንጂ እኛ ይሄ ስርዓት ነው ብለን አናስብም፣ ትንሽ ብዥታ ውስጥ ገብተናል እያሉ ይገኛሉ። ከመንግስትነት ወጥቶ የሽፍታነትን ስራ እየሰራ ይገኛል ስሉ ነው ፋኖቹ ይህን ጉዳይ የገለጹት። እንደ አጠቃላይ ፋኖቹ በጣም በሚገርም ሁኔታ ፋኖ ወደ አንድነት ይምጣ፣ ፋኖ በዚህ ይግባ፣ ፋኖ በዚህ ይውጣ ብለን ብዙ ውጣ ውረዶችና ብዙ ንግግሮች ስናሰማ ከነበረው ራሳቸው መሬት ላይ የገጠማቸውን ፈተና ግምት ውስጥ በማስገባት ወደ አንድነት መምጣታችን ኃይል እንደሆነ፣ ብርታት እንደሆነ፣ ሽፋንና ድጋፍ እንደሆነ ራሳችን አረጋግጠናል ስሉ ለራሳቸው ማስረጃና ቃል የሆኑበት ሁኔታ ነው ያለው፣ በጣም በሚገርም ሁኔታ። ስለዚህ ወደ አንድነት አሁንም ለመምጣት በቁርጠኝነት ነው የምንሰራ፣ ጥቅሙን ተመልክተናል እያሉ ይገኛሉ። ምክንያቱም የጋራ ሞትን አብሮ ሞቷል፣ የጋራ መቁሰልን አብሮ ቆስሏል፣ የጋራ መሰደድን አብሮ ተሰዷል፣ የጋራ በአየር መደብደብን አብሮ ተደብድቧል። ስለዚህ ቀላሏን ነገር አንድ ላይ አንድ እንሆናለን ብሎ ወደ አንድነት መምጣት መክበድ የለበትም። ትልቁን ፈተና አብሮ እየተወጡ ቀላሏን ነገር በሰላማዊ ቦታና በነፃ መሬት ተሰብስቦ አንድነታቸውን ማረጋገጥ በጣም ኢምንት የሆነ ነገር ስለሆነ ፋኖቹ ይህንን ያረጋገጡበት ሁኔታ ነው ያለው ወሎ ቀጠና። ይሄ አስደሳች መረጃ ነው ብዬ ነው የወሰድኩት። ሌሎች አካባቢ ላይ ያላችሁ ፋኖዎችም የጋራ ሞት አብራችሁ እየሞታችሁ፣ የጋራ መቁሰል አብራችሁ እየቆሰላችሁ፣ የጋራ መስማማት እንዴት መምጣት ያቅታቸዋል የሚለውን ሌላ ትልቅ ጥያቄ ሊሆንባቸው ይገባል። ስለዚህ ይህንን አርያ በመከተል ወደ አንድነት መምጣት። እንደ አጠቃላይ አንዳንድ ጉዳዮችን ስንመለከት ወሎ ቀጠና ላይ ያለው የፋኖ አስተላለፍ እምብዛም ችግር ይፈጥራል ብለን የምናስብ ጉዳይ አይደለም። ከሚዲያ ፍጆታ ወይም ደግሞ አንዳንድ የተወሰኑ ብዥታዎች ከሚታዩበት በስተቀር እዛ ጋር ያለው ፋኖ ቶሎ የመመለስ ባህሪ ያለው፣ እዚህ ጋር ያለው ፋኖም ቶሎ የመመለስ ባህሪ ያለው የከረረ ጉዳይ የለም። በጣም ደስ የሚለው ልዩነቶች ይነሳሉ፣ ልዩነቶች ይኖራሉ። ምክንያቱም በአንድ መኖሪያ ቤት ውስጥ እንኳን ታላቅና ታናሽ ልጆች ምን ያክል ሁከት ይፈጥራሉ ጎበዝ። ከተለያዩ ቀበሌ፣ ከተለያዩ ወረዳና ከተለያዩ ግዛቶች የመጡት ፋኖዎች ይቅሩና በአንድ መኖሪያ ቤት ውስጥ የአንድ ቤተሰብ ልጆች ምን ያክል ብዥታ ይፈጥራሉ፣ ያለመስማማት፣ በተለይ አንድ ላይ መመገብ፣ በተለይ አንድ ላይ መጫወት፣ አንድ ላይ መተኛት፣ አንድ ላይ ወጥቶ የመግባት ሂደት እንኳን በመኖሪያ ቤት ውስጥ እንኳን ያንን ግምት ውስጥ ስናስገባ እምብዛም የምናሞቀው ሸብረብ የምናደርገው ጉዳይ አይደለም። የሚስተካከል፣ በሂደት የሚስተካከል። በጣም ከሚገርማችሁ ከሚዲያ ጩኸትና ከሚዲያ አንዳንድ ነገር ከማለት ባሻገር ራሳቸው የሚያስተካክሉት ጉዳይ ነው። ምክንያቱም መሬት ላይ ያለው ጉዳይ፣ አሁን እየሆነ ያለው፣ አሁን እየተመለከቱ ያሉ፣ በተግባር ራሳቸው እያዩ ያሉት ጉዳይ አንድነታቸውን እንደሚያጠናክር ራሳቸው እያረጋገጡ መልሶ ለእኛ እየነገሩን ይገኛሉ። ስለዚህ ሌሎች አካባቢዎች ያሉ ፋኖዎችም ይህንን አርያ ይከተላሉ ብለን እናደርጋለን እናስባለን። በተለይ ፋኖ ወሎ አካባቢ ላይ ያሉ ሁለቱ ፋኖዎች እጅግ በጣም የሚገርም ድንቅ የሆነ ስራ ነው የሰሩ። በጋራ ተባብሮ ስራ ሰርቷል። የተለያዩ ቦታዎች ላይ ኩታ ገጠም የሚያገናኛቸው ቦታዎች ላይም ከዚህ በፊትም አድርጎታል ይህንን ጉዳይ። ምዕራብ ወሎን ብንወስድ ከሸዋ ቀጠና ጋር በኩታ ገጠም የሚያገናኟቸው ቦታዎች ላይ የጋራ ኦፕሬሽን የሰሩበት ሁኔታ ነው ያለው። በተመሳሳይ እንደዚሁ ከጎጃም ቀጠና ጋርም እንደዚሁ በዚሁ በምዕራብ ወሎ፣ በተመሳሳይ ጎንደር ቀጠና ኩታ ገጠም የሆኑ አካባቢዎች ላይም ተመሳሳይ ጋሸናን ይዞ እስከ ክምር ድንጋይ ያሉ አካባቢዎችን ተሻግሬ ጎንደር ቀጠና ድረስ የኩታ ገጠም የጋራ ኦፕሬሽኖች ተሰርቷል፣ ተመልክተናል ማለት ነው። ስለዚህ ይሄ ነገር ምንድን ነው? ተስፋ አለ ማለት ነው። አድማጮቻችን፣ ተመልካቾቻችን በሌሎች የግንባር መረጃዎች እስከምንገናኝ በዚሁ እሰናበታችኋለሁ። ቻናላችን ለሌሎች አድማጭ ተመልካቾችም share፣ like እያደረጋችሁ የ subscribe መጠኑ ከፍ እንድታደርጉና የአድማጭ ተመልካቾች ቁጥር እንዲበዛ እንድታደርጉ በአክብሮት እጠይቃለሁ። መልካም ቀን፣ መልካም ውሎ። ለእስልምና እምነት ተከታዮች ጁማ ሙባረክ።